ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንደምን አላችሁልኝ? ሀና ወንድምስሻ ነኝ። ለዛሬ አጠር አጠር ያሉ መረጃዎችን ላደርሳችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ ከወዲሁ ጋብዛችኋለሁ። አብራችሁኝ ቆዩ። በሀገራችን ከቀን ወደ ቀን እየጨመረ የመጣው ይህ ወረርሽኝ ዛሬም 9 ሰዎች በቫይረሱ መያዛቸው ተነግሯል። ባለፉት 24 ሰዓታት ውስጥ በተደረገው 3747 የላብራቶሪ ምርመራ 9 ሰዎች ቫይረሱ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 398 ከፍ ብሏል። ቫይረሱ የተገኘባቸው 8 ወንድና አንድ ሴት ሲሆኑ ሁሉም በዜግነት ኢትዮጵያኖች ናቸው። ከ20 ዓመት እስከ 49 ዓመት የዕድሜ ክልል ውስጥም ይገኛሉ። ቫይረሱ የተገኘባቸው 3 ሰዎች ከአዲስ አበባ፣ ሁለቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸውና አንድ ሰው የውጭ ሀገር የጉዞ ታሪክ ያለው፣ ሁለት ሰዎች ከአፋር ክልል የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው፣ አንድ ሰው ከሶማሌ ክልል የውጭ ሀገር የጉዞ ታሪክ ያለውና በጅጅጋ ለይቶ ማቆያ ያለ፣ አንድ ሰው ከትግራይ ክልል የውጭ ሀገር የጉዞ ታሪክ ያለውና የማይካድራ ለይቶ ማቆያ ያለ፣ እንዲሁም ሁለት ሰዎች ከአማራ ክልል የውጭ ሀገር የጉዞ ታሪክ ያላቸውና መተማ ለይቶ ማቆዩ ያሉ እንደሆኑ ተነግሯል። የዕለቱ ታማሚዎችም የጉዞ ታሪክና በበሽታው ከተያዘ ሰው ጋር ያላቸው ግንኙነት የውጭ ሀገር የጉዞ ታሪክ ያላቸው 5ቱ ሲሆኑ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው 2 ናቸው። የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸውም 2 እንደሆኑ ተነግሯል። በተጨማሪም በትናንትናው ዕለት አንድ ሰው ከአዲስ አበባ ከበሽታው ያገገመ ሲሆን አጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥርም 123 ከፍ ብሏል። ሐሰተኛ የድጋፍ መጠየቂያ ደብዳቤ ይዘው ገንዘብ ሲያሰባስቡ የተገኙ 3 ግለሰቦች በቁጥጥር ስር ዋሉ። ይህንን ቫይረስ ምክንያት በማድረግ ለችግር የተጋለጡትን ለመርዳት በሚል ሐሰተኛ የድጋፍ መጠየቂያ ደብዳቤ ይዘው ቤት ለቤት እየተዘዋወሩ ገንዘብ ሲያሰባስቡ የተገኙ ግለሰቦች በቁጥጥር ስር ውለው ምርመራቸው እየተጣራ እንደሆነ የአዲስ አበባ ፖሊስ ኮሚሽን ገልጿል። ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የተጻፈ አድርጎ የተዘጋጀው የሐሰተኛ የድጋፍ መጠየቂያ ደብዳቤን በመያዝ ገንዘብ ሲያሰባስቡ የተገኙት 3 ግለሰቦች መሆናቸውን በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የመካኒሳ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ስሜነህ ብድሬ ገልጸዋል። መርማሪው እንደተናገሩት ተጠርጣሪዎቹ ይህንን ወረርሽኝ ምክንያት አድርገው ድጋፍ በሚያስፈልጋቸው የህብረተሰብ ክፍሎች ስም ገንዘብ ለማሰባሰብና ለግል ጥቅማቸው ለመዋል ሲንቀሳቀሱ በክፍለ ከተማው ወረዳ 3 ብስራተ ገብርኤል ተብሎ በሚጠራው አካባቢ ግንቦት 6 ቀን 2012 ዓ.ም በህዝብ ጥቆማ ተይዘው ምርመራቸው እየተጣራ ይገኛል ተብሏል። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ስለ ጉዳዩ ተጠይቆ ለፖሊስ በሰጠው ምላሽም ደብዳቤው ከጽሕፈት ቤቱ እንዳልወጣና በሐሰተኛ የተዘጋጀ መሆኑንም ተነግሯል። በወቅቱ ተጠርጣሪዎቹ ላይ 1000 ብር መገኘቱንም ያስታወሱት ምክትል ሳጅን ስሜነህ ብሬ ይህንን ቫይረስ ወረርሽኝ በኑሯቸው ላይ ተጽዕኖ ባደረሰባቸውና ድጋፍ በሚያስፈልጋቸው የህብረተሰብ ክፍሎች ስም ድጋፍ የሚያደርግ ማንኛውም አካል አስፈላጊ የማረጋገጥ ስራ እንዲሰራና አጠራጣሪ ነገሮች ሲያጋጥሙ ለፖሊስ ጥቆማ እንዲሰጥም መልእክታቸውን ጨምረው አስተላልፈዋል። 12 የኦሮሚያ ልዩ ፖሊስ አባላት ጉጂ ውስጥ በታጣቂዎች መገደላቸው ተነገረ። በጉጂ ዞን 12 የኦሮሚያ ክልል ልዩ ፖሊስ አባላት በታጣቂዎች መገደላቸውን የዞኑ ባለስልጣን ለቢቢሲ ገልጸዋል። የጉጂ ዞን ምክትል አስተዳዳሪ አቶ ማሊቻ ዲቃ ለቢቢሲ እንደተናገሩት በግጭቱ በሰው ሕይወትና በንብረት ላይ ጉዳት እየደረሰም እንደሆነ ገልጸዋል። በታጣቂዎቹና በክልሉ ልዩ ኃይል አባላት መካከል ከ2 ሳምንት በፊት በነበረ ግጭት 12 የኦሮሚያ ልዩ ፖሊስ አባላት በታጣቂዎች ተገድለዋል። በደቡብ ኦሮሚያ ጉጂ ዞን በመንግስት የጸጥታ ኃይሎችና በቀድሞ የኦሮሚያ ነጻነት ግንባር ኦነግ አባላት በነበሩ በአሁኑ ወቅት በጫካ ውስጥ እየተንቀሳቀሱ ባሉ ታጣቂዎች መካከል በተነሳ ግጭት እንደሆነም ተነግሯል።
በጉሚ ኤልደሎ ወረዳ ግጭት ተነስቶ 12 የኦሮሚያ የልዩ ፖሊስ አባላት ሲገደሉ የሞቱት ቁጥራቸው ስንት እንደሆነ ባይታወቅም ከታጣቂዎቹም የተገደሉ አሉ ሲሉ ገልጸዋል። በሁለቱም በኩል ሞት ተፈጥሯል ብለዋል። ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩት ታጣቂዎች በምዕራብ ኦሮሚያ ባሉ ዞኖችና በደቡብ ኦሮሚያ ጉጂ ዞን ውስጥ በሚንቀሳቀሱ የመንግስትም ታጣቂ ቡድኖች ለመቆጣጠር እርምጃ ሲወስዱ መቆየቱ ይታወቃል። ታጣቂው ቡድን በሰላማዊው የፖለቲካ መድረክ ላይ ለመሳተፍ ከተስማማው የኦሮሞ ነጻነት ግንባር አመራር ጋር ራሱን የለየ ሲሆን ከዚህ ቀደም የኦነግ ሊቀመንበር አቶ ዳውድ ኢብሳ ኦነግ ታጥቆ የሚንቀሳቀስ ኃይል የለውም ሲሉ በተደጋጋሚ መናገራቸው ይታወቃል። በጉጂ ዞን ታጥቆ የሚንቀሳቀሰው ኃይል በአካባቢው ነዋሪዎች የዕለት ከዕለት ኑሯቸው ላይ ከፍተኛ አሉታዊ ጫና እያሳደረ እንደሚገኝም አቶ ማሊቻ ገልጸዋል። የአካባቢው ነዋሪዎች የዕለት ከዕለት ሕይወታቸውን መቀጠል አልቻሉም። ገበሬው ማረስ አልቻለም። አርብቶ አደሩም ከብቱን ማርባት አልቻለም። የመንግስት ደጋፊ ናችሁ እየተባሉ ታፍነው የተወሰዱ ሰዎችም እንዳሉ ተናግረዋል። በስልክ ማስፈራሪያ የደረሳቸውም አሉ ይላሉ። የአካባቢውን ሰላም ለማስከበር በዞኑ የአገር መከላከያ ሰራዊት፣ የኦሮሚያ ልዩ ኃይልና መደበኛ ፖሊሶች ተሰማርተው ይገኛሉ። በተለይ በዞኑ በሚገኙት ሰባበሩ፣ በጎሮዶላና ሻኪሶ ወረዳ ግጭቶች እንደቀጠሉ የሚናገሩት ምክትል አስተዳዳሪው በሁለቱም በኩል ሰው ይሞታል፣ በታጣቂዎች በኩል ግን ምን ያህል ሰው እንደሞተ አናውቅም ሲሉ ተናግረዋል። ከዚህም ቀደም የአገር ሽማግሌዎችና አባገዳዎችም ታጣቂዎች ነፍጥ ጥለው ሰላማዊ እንቅስቃሴ እንዲያደርጉ ተጠይቀው እንደነበረ የሚያስታውሱት አቶ ማሊቻ ከዚህ በፊት እጃቸውንም የሰጡ እንዳሉ ተናግረዋል። አሁን ግን በመነጋገር የሚመለሱበት ደረጃ ላይ አይደሉም ሲሉ ጨምረው ገልጸዋል። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። የፕሮግራሜ ተከታታዮች ፕሮግራሜን ወዳችሁ ፈቅዳችሁ ደስ ብሏችሁ መርጣችሁ ስለምትከታተሉልኝ ምስጋናዬ እጅግ በጣም ከልብ ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዩቲዩብ ቻናሌን subscribe በማድረግ post የማደርገው ነገር ቶሎ ቶሎ እንዲደርሳችሁ የደውል ምልክቱን በመጫን ቤተሰብ መሆን እንችላለን። ፕሮግራሜንም መከታተል ትችላላችሁ። የዛሬን አበቃሁ። በሚቀጥለው ሌሎች መረጃዎችንና የስነ ጽሁፍ ስራዎችን ይዤላችሁ እመጣለሁ። እስከዚያው ሰላም ሁኑ። ኢትዮጵያ ሀገራችንንና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። አሜን።